ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። ይህ ጮራ ቲቪ ቻናላችን ነው። በዛሬው የምንመለከተው እንግዲህ መጸዳጃ ቤት ስንቀመጥ ሰገራ ላይ እንግዲህ ያልተለመዱ ምልክቶች ከታዩ ወደ ጤና ተቋም ለመሄድም መዘናጋት አይኖርብንም። በአንጀት ካንሰር የሞተችዋ የ40 ዓመቷ ጎልማሳ ዴም ዴብሬ ጄምስ በሽታውን ቀድሞ እንግዲህ ለማወቅ ሁሉም ሰው ሰገራው ላይ ያሉ ለውጦችን ትኩረት እንዲሰጥም ስትመክር ቆይታለች ማለት ነው። ታዲያ እንዴት የአንጀት ካንሰር ልንለይ እንችላለን የሚለው የሁሉም ጥያቄ ነው። ከዚህ የጤና ችግር ጋር በተያያዘ ሶስት ነገሮች ልብ ማለት ይኖርብናል። በሰገራ ላይ ደማቅ ቀይ ወይም ጠቆር ያለ ደም መታየት፣ በሰገራ ላይ ለውጥ መታየት፣ በተደጋጋሚ መጸዳጃ ቤት መጠቀም ወይም ደግሞ ተቅማጥ ወይም የሰገራ መድረቅ፣ ከምግብ በኋላ ሆድ የሞላ ሲመስል በታችኛው የሆድ ክፍል ላይ ህመም ወይም እብጠት መኖር። እነዚህ ብቻም ሳይሆኑ በአንጀት ካንሰር የተያዙ ሰዎችም የሚከተሉት አይነት ሌሎች ምልክቶችን ሊኖሩ እንደሚችሉ ይነገራል ማለት ነው። የክብደት መቀነስ፣ መጸዳጃ ቤት ከተቀመጥን በኋላ በደንብ ያልተጸዳዱ ያህል መሰማት፣ ከተለመደው በተለየ የሰውነት መድከምና የመዛል ስሜት ያጋጥማል። እነዚህ ምልክቶች ታዩ ማለት ግን የአንጀት ካንሰር አለ ማለት ላይሆን ይችላል። ነገር ግን እነዚህ ምልክቶች ለ3 ሳምንታት ከዚያ በላይ ለሆነ ጊዜ ከታዩ እንዲሁም የሚሰማን ነገር ትክክል ካልሆነ ሐኪም ማማከር ያስፈልጋል። በዚህም ተገቢው ምርመራ በፍጥነት ተደርጎ ካንሰር ከሆነና በመጀመሪያው ደረጃ ላይ ከተደረሰበት ለማከም ቀላል ይሆናል። አንዳንድ ጊዜ የአንጀት ካንሰር ሰገራ በተገቢው መስመር እንዳይወገድ በማድረግ መዘጋትን ሊፈጥርና ይህም ከባድ የሆድ ቁርጠት፣ ድርቀትና ህመም ሊያስከትል ይችላል። እንዲህ አይነት ችግር ሲያጋጥመን ችላ ሳይሉ ወደ ሐኪም ዘንድ በመሄድ አስፈላጊውን ምርመራ ማድረግ ተገቢ ነው። የበሽታው ምልክቶች እንዴት መለየት እንችላለን ነው ዋናው ጥያቄ ነው። መጸዳጃ ቤት በተቀመጡ ጊዜ የሚወጣውን ሰገራ ይመልከቱ። የተለያየ ነገር ሲያጋጥሞት የሕክምና ባለሙያ ማማከር ወደኋላ አይበሉ። በተለይ ሰገራ ላይ የደም ምልክትና መጸዳጃ ቤት ሲጠቀሙ የመድማት ሁኔታ ካጋጠመ በቀላሉ መታለፍ የለበትም። አንዳንድ ጊዜ በሰገራ መተላለፊያ አካል ላይ ባሉ የደም ስሮች እብጠት ሳቢያ ቀይ ደም ሊወጣ ይችላል። ነገር ግን ይህ በአንጀት ካንሰር ሳቢያ የተከሰተ ሊሆን ይችላል። ጥቁር ደም ሰገራ ላይ ከታየ ይህ የተከሰተው በአንጀት ወይም በጨጓራ ላይ ባጋጠመ የጤና ችግር ስለሚሆን አሳሳቢ ሊሆንም ይችላል። ከዚህ በተጨማሪ ቀጠን ያለ ሰገራ መኖር ወይም ደግሞ ከወትሮ በተለየ ቶሎ ቶሎ መጸዳዳት ሊኖር ይችላል። ወይም ደግሞ አንጀት ውስጥ የተከማቸ ሰገራ ያልወጣ መስሎ መሰማት አሊያም በበቂ ሁኔታ አለመጸዳዳትን ያጋጥማል። በዩናይትድ ኪንግደም ስለ አንጀት ካንሰር መረጃ የሚሰጠው ድረገጽ ወደ ሐኪም ዘንድ ከመሄድ በፊት በየዕለቱ የሚታዩ ምልክቶችን በመከታተል መመዝገብ እንደሚገባ ይመክራሉ። ይህም ለሐኪሞት መናገር ያለቦትን ሳይዘናጉ አንድ ባንድ መናገር እንዲችሉ ይረዳል። ሐኪሞች በተለያዩ የአንጀት ጤና እክሎች ያሉባቸው በርካታ ሰዎች ስለሚመለከቱ በእሳቸው ላይ ያያቸውን ለውጦች ወይም መድማት ካለ መናገራቸውን የበሽታው መንስኤ ማወቅ እንዲችሉ ያግዛል ይላሉ። የአንጀት ካንሰር በዘር ሊተላለፍ ይችላል ወይ ነው? አብዛኛውን የአንጀት ካንሰር በዘር አይተላለፍም። ይሁን እንጂ የቅርብ የቤተሰብ አባል ከ5 ዓመት እድሜ በፊት በበሽታው ተይዘው ሕክምና አድርገው የሚያውቁ ከሆነ ይህም ለሐኪም መናገር ያስፈልጋል። እንደ Lynch syndrome ያሉ አንዳንድ በዘር የሚተላለፉ ካንሰሮች ለአንጀት ካንሰር የመጋለጥ እድል እንዲሰፋ ያደርገዋል። ስለዚህ ሁኔታ ሐኪም ማወቅ ከቻለ በሽታውን ቀድሞ ለመከላከል ያስችላል። የመጋለጥ እድላችን እንዴት መቀነስ ይችላል ደግሞ ትልቁ ጉዳይ ነው። ከሚከሰቱት የአንጀት ካንሰሮች ግማሽ ያህሉ ጤናማ የህይወት ዘይቤን በመከተል ቀድመን ልንከላከል የምንችልባቸው እንደሆነ ተመራማሪዎች ይናገራሉ። በቂ የአካል ብቃት እንቅስቃሴ ማድረግ፣ በብዛት አሰር ያላቸው ምግቦች መመገብና ስብን በመቀነስ እንዲሁም በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ መጠጣት የአንጀት ካንሰር ቀድመን መከላከል ይቻላል። ነገር ግን የሚያሳስብ ምልክት ከተከሰተ የጤና ባለሙያ ማማከርና የካንሰር ምርመራ ማድረግ ይመከራል። የአንጀት ካንሰር በትልቁ አንጀት ወይም በፊንጢጣ አካባቢ የሚከሰት ነው። የአንጀት ካንሰር እንዴት መለየት ይቻላል ነው። የአንጀት ካንሰር ምልክቶች ከታዩ ፈጠን ብሎ ሐኪም ማማከር በሽታውን ለመቆጣጠር ወሳኝ ነው። ምርመራው ቱቦ በመጠቀም ሁሉንም የአንጀት ክፍሎች በካሜራ የሚያሳይ መሳሪያ colonoscopy ይደረጋል። ወይም ደግሞ በተወሰነ ክፍል ለማየት የሚያስችል መሳሪያ sigmoidoscopy በተባለ ተጣጣፊ መሳሪያ ምርመራ ይካሄዳል። በመጀመሪያ የአንጀት ካንሰር ደረጃ ላይ ምርመራ ያደረጉ ሰዎች በሽታው በቶሎ በመለየት አስፈላጊውን ሕክምና በወቅቱ ማግኘት ስለሚችሉ የሚከሰተው ጉዳት በከፍተኛ ደረጃ መቀነስ ይችላሉ። የካንሰር በሽታ በብዛት የሚከሰተው ገዳይ የሆነ እድሜያቸው በገፉ ሰዎች ላይ በመሆኑ ልክ እንደ ሌሎች የካንሰር በሽታዎች ሁሉ በአንጀት ካንሰር የተያዙ ከ15 እስከ 40 ባሉ የእድሜ ክልል የሚገኙ ሰዎች በህይወት የመቆየት እድሉ ሰፊ ነው። ሆኖም አጠቃላይ በህይወት የመቆየት እድል ከሌሎች የአውሮፓ ሀገራት ጋር ሲነጻጸር በዩኬ ያለው ጥሩ የሚባል አይደለም። የአንጀት ካንሰር ሕክምናው ምንድን ነው? የአንጀት ካንሰር በተለይ ቀድሞ ሕክምና ማድረግ ከተቻለ የሚድን በሽታ ነው። በሽታው ቀድሞ ለመከላከል ያለው ሕክምና አብዛኛው በግል የሚከናወን ሲሆን የዘረመል ምርመራ ቀድሞ ማድረግ የተከሰተውን ካንሰር ለማከም ያስችላል። ይህ ዘዴ በበሽታው የተያዙ ሰዎች ተጨማሪ ዓመታትን በህይወት እንዲቆዩ ይረዳል። በየትኛውም እድሜ ክልል በበሽታው ለተያዘ ሰው ሕክምና ይሰጣል። ሕክምናውም ቀዶ ሕክምና፣ ኬሞትራፒ፣ ሬዲዮትራፒ ወይም ደግሞ እንደየግለሰቡ የካንሰር ሁኔታ ሌሎችም ሕክምናዎች ሊሰጡ ይችላሉ። የካንሰር ደረጃዎች የትኞቹ ናቸው? ደረጃ 1 ካንሰር በመጠን ትንሽና ወደ ሌሎች የአካል ክፍል ያልተሰራጨ። ደረጃ 2 ካንሰር በመጠን ትልቅ ግን ወደ ሌሎች የአካል ክፍሎች ያልተሰራጨ። ደረጃ 3 ካንሰር በአካባቢ ወዳሉ ሌሎች የሰውነት ክፍሎች የተሰራጨ። ደረጃ 4 ካንሰር ካንሰሩ ወደ ሌሎች የሰውነት ክፍሎች በመሰራጨት ሁለተኛ እጢ ይፈጥራሉ ማለት ነው። እንግዲህ ዛሬ ልናነሳ የወደድነው የአንጀት ካንሰር እንዴት መለየት እንችላለን? እንዴትስ ማወቅ እንችላለን? በተለይ እንግዲህ ከሰገራ ጋር በተያያዘ ማወቅ እንደሚቻል መረጃዎችን በዚህ መልክ ላደርሳችሁ ወድጃለሁ ማለት ነው። ሁላችሁም እንደዚህ አይነት ምልክቶች ስታዩ ወደ ጤና ተቋም በመሄድ ምርመራ ማድረግ፣ ራስን check ማድረግ ጥሩ ነው። ለከፋ በሽታ ራሳችንን ከመጋለጣችን በፊት ማለት ነው። እንግዲህ ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። በያላችሁበት ሰላማችሁ ብዝት ይበል።